ሰላም፣ እንዴት ናችሁ? ሳራ እባላለሁ፣ የስነ ልቦና ባለሙያ ነኝ። እንግዲህ ይኸው ዛሬም በሌላ ርዕስ ተመልሼ መጥቻለሁ። በጣም አመሰግናለሁ። ቪዲዮቹን share እያደረጋችሁ ስለሆነ፣ እየጻፋችሁልኝ ስለሆነ በጣም አመሰግናለሁ። እንደሚገባው ግን share እያደረጋችሁት አይደለም። ብዙ ሰዎች ስጠይቃቸው አላየነውም፣ አላገኘነውም እያሉ ነው እና ትምህርቱ ከጠቀማችሁ please ለሌሎች share አድርጉት። ዛሬ ደግሞ በሌላ ርዕስ ተመልሼ መጥቻለሁ። ይሄ አርዕስት ደግሞ በጣም ለልቤ ቅርብ የሆነ፣ ከቤተ ክርስቲያን መድረኮች እንደነዚህ አይነት ትምህርቶች ሲወጡ ማየት በጣም ናፍቄያለሁና ይሄው እግዚአብሔር እድል ሰጥቶኝ እኔ እናንተን ለማስተማር በዚህ ተገኝቻለሁ። ይሄ አርዕስት ደግሞ domestic violence ይባላል፣ ወይ ደግሞ የቤተሰብ ጥቃት ማለት ነው። ወጣቶች ላይ እና ልጆች ላይ invest የማታደርግ ቤተክርስቲያን ቀጣይነቷን እንደማታረጋግጥ ሁሉ ሴቶችን አቅም undermine የምታደርግ ወይ ደግሞ የሴቶች ጉዳይ ላይ ሴቶችን እንዳለ empower በማድረግ development ላይ በመስራት invest የማታደርግ ቤተክርስቲያን ክርስቶስ የሰጣትን ሙሉ ኃይል ወይ ደግሞ ጸጋ በሙላት መግለጽ አትችልም። ምክንያቱም አንደኛው አካሏ function እያደረገ አይደለም። አንዳንድ ቤተክርስቲያኖች ሴቶች ላይ invest ያደርጋሉ። ነገር ግን አእምሯቸው፣ አስተሳሰባቸው፣ ስለ ሴቶች ያላቸው መረዳት ቀረብ ብላችሁ ስታዩት ሴት ሲባል ወጥ መስራት፣ ምግብ መስራት እሱ ላይ ብቻ አተኩሮት ያለው። እሱ መጥፎ ነው እያልኩኝ አይደለም፣ በጣም ጥሩ ነው። ግን የሴት ልጅ position ወይ ደግሞ በ group ያሉ የቤተ ክርስቲያን ሴቶች position እንደዛ አይደለም እግዚአብሔር ቃል ላይ የሚለው። ላንብብላችሁ። መዝሙር 68:11 ላይ ምን ይላል መሰላችሁ? እግዚአብሔር ቃሉን ይሰጣል፣ የምስራቹን የሚያወሩ ሴቶች ታላቅ ሰራዊት ናቸው ይላል። ሴቶች በቤተ ክርስቲያን ውስጥ እንደ ሰራዊት ናቸው። የሚያወሩት ደግሞ የእግዚአብሔርን ማዳን፣ በልጆቻቸው ላይ የተደረገውን፣ በሕይወታቸው ላይ የተደረገውን የክርስቶስን ወንጌል፣ ተነስቶ ክርስቶስ ተነስቶ ያዩት፣ ለዓለም ሁሉ ያሰራጩት፣ ለሌላ ሄደው ወንጌልን የነገሩ ብስራት አድራሾች እነዚህ ሴቶች ናቸው። ስለዚህ የሴቶች position ቤተ ክርስቲያን ውስጥ የክርስቶስን ወንጌል፣ የክርስቶስን መልካምነት፣ የክርስቶስን አዳኝነት መናገር ዋናው ስራቸው ሲሆን ይሄንን understanding ቤተክርስቲያን miss ካደረገችው የክርስቶስ ኃይል በሙላት ሊገለጥባት አይችልም። ቤተክርስቲያን ውስጥ የሴቶች ነገር እንደ መጀመሪያ የሚታይ ጉዳይ ነው። በጣም የሚገርማችሁ ዓለም እንኳን የሴት ልጅ አቅም ተረድቷት የሴቶችን አቅም፣ የሴቶች potential በጣም understand ስላደረጉት በየባንኩ፣ በየ non profit ኡ፣ በየስራ ቦታ ብትሄዱ leadership ላይ ያሉት ሴቶች ናቸው። በቤተ ክርስቲያን አካባቢ በተለይ የኛ የአበሻ church ላይ ግን ስለ ሴቶች department ሲባል ያለን አስተሳሰብ ትንሽ ትክክል አይደለም፣ ትንሽ ደከም ያለ ነው እና እዛ ላይ በጣም መስራት የሚገባን ይመስለኛል። Domestic abuse ነው ዛሬ እንግዲህ የምናወራው። ምንድነው domestic abuse ወይ ደግሞ የቤተሰብ ጥቃት ምንድን ነው? ይህንን አርዕስት ሳጠና በጣም ብዙ ምሳሌዎችን ከእግዚአብሔር ቃል አግኝቻለሁ። ከዛ በተጨማሪ ደግሞ እኔ ራሴ እንደ ህይወት ምስክርነት ሆኜ በፊታችሁ ቀርባለሁ። እኔ ራሴ በ domestic violence ባል ብዬ ባገባሁት ሰው በጣም ይሄ ነው የማይባል መከራ በእኔ ላይ እና በልጆቼ ላይ በቅርብ ጊዜ ደርሷል። ይሄ ደግሞ የሚያሳፍር ነገር አይደለም። Ashamed የምሆንበት፣ የምሳቀቅበት ወይ አቅም ማጣበት ጉዳይ አይደለም። ጀግና ሴት ስለሆንኩኝ፣ እግዚአብሔር ስላበረታኝ፣ እግዚአብሔር destiny helpers ን በጎኔ ስላመጣልኝ፣ እጄን ይዞ ተናጥቆ እግዚአብሔር አውጥቶኝ ይኸው ለክብሩ እንደገና እንደዚህ አሳምሮ እንደዚህ ሞግሶ አእምሮዬ ሳይረበሽ፣ ጭንቅላቴ ሳይነካ፣ ሞራሌ ሳይነካ እግዚአብሔር እንደ አዲስ ሌላ እድልን ሰጥቶ ለዚህ ለመጨረሻ ዘመን መልእክትን ባፌ አስቀምጦ ለዚህ አገልግሎት ቀብቶ አቁሞኛል። ስሙ ይባረክ። ስለዚህ በ domestic violence ማለፍ የሚያሳፍር ጉዳይ አይደለም ልላችሁ ነው። Domestic abuse ወይ ደግሞ የቤተሰብ ጥቃት የምንለው ሰው በቤተሰቡ ሲኖር በልጆች ላይ የሚደርስ ጥቃት አለ፣ በሴቶች ላይ የሚደርስ ጥቃት አለ። አዎ፣ በወንዶች ላይም ከሴቶች የሚደርስ ጥቃት አለ። ግን በእኛ community ምናልባት 0.0% ሊሆን ስለሚችል ዛሬ ከሴቶች ወደ ወንዶች የሚመጣውን ጥቃት ሳይሆን ከወንዶች ወደ ሴቶች የሚመጣውን ጥቃት ዛሬ የልጆቹን ዞር እናደርግና ዛሬ specifically ማየት የምፈልገው ከወንዶች ወደ ሴቶች ወይ ደግሞ ከባሎች ወደ ሚስቶች የሚመጣ፣ በተለይ ደግሞ እግዚአብሔር ቤት ውስጥ ላሉ ከክርስቲያን ባሎች በጣም በሚያሳፍር ሁኔታ የሚመጣ domestic abuse ወይ ደግሞ የቤተሰብ ጥቃትን እሱን ነው ዛሬ discuss ማድረግ የፈለግኩት። ብዙዎቻችን እንደምናውቀው ይሄ እንኳን አዲስ ትርጉም አይደለም። አንድ የቤተሰብ አካል ኃይሉን በሙሉ፣ የቤተሰቡን ኃይል ወይ ደግሞ በቀደም ለታ እንደተነጋገርነው leadership ኡን ይይዘውና እሱ በፈለገው መንገድ ቤቱን ሲያስተዳድረው ማለት ነው። የማንንም ምክር አይጠይቅም። የሚስቱን ምክር አይጠይቅም። ሚስቱ ቤት ውስጥ ያለችው እንደ ዕቃ ናት፣ እንደ sexual object ናት። ብዙ አይነት ጥቃት አለ። የመቆጣጠር፣ control የማድረግ፣ intimidate ማድረግ። Intimidate ማድረግ ማለት ማጥላላት፣ አንቺ ምንድነሽ እያሉ መናቅ፣ በውስጡ እንኳን እያወቀ ማንነቷን፣ በውስጧ ያለውን አቅም እንኳን እያወቀ እሱን deny ማድረግ፣ አውቆ በተደጋጋሚ ክፋትን፣ መርገምን እየተናገረ ሴቷ አእምሮዋን completely በቃ እሱ በሚላት ድምፅ ተገዝታ እኔ ማንም አይደለሁም፣ እኔ እሱ እንዳለኝ ነኝ የሚል እውቀት ውስጥ እንድትገባ፣ ከዛ ደግሞ እንደፈለገ እሱ control ሊያረጋት፣ እንደዛ የሚያረጋት ስለሚወዳት ወይ ደግሞ እሷን ብቻ ስለሚወድ አይደለም። Guess what? እንደዛ አድርጎ control ካደረጋት በኋላ ይሄ ሰው እሷን አይደለም የሚፈልገው፣ ሌላ ሴት ደግሞ እንደዛ አይነት ደግሞ ይፈልጋል። ምክንያቱም abusive ሰዎች predators፣ አዳኞች ናቸው። በቃ በክርስቶስ ካልሆነ በምንም ሊሞላ የማይችል ባዶነት ስላለ፣ ሸለቆ ስላለ ያንን ቦታ የሚሞላላቸው ነው የሚፈልጉት። ሚስት ካገባ ያይና ሚስቱ በለጠችኝ ሚል አእምሮ ውስጡ ካለ፣ ሳትበልጠውም ምንምም ሳትሆን አይ ከኔ የተሻለች ናት ብሎ ካሰበ ያንን image ኡን ለመጠበቅ፣ ተበልጫለው የሚለውን ድምፁን ጸጥ ለማድረግ እሷን abuse አድርጎ ዘቅዝቆ እሷን አቅሟን አሳጥቶ ቁጭ ሊያረጋት ይፈልጋል። የራሱ ምርኮኛ፣ የራሱ ባሪያ አድርጎ እንደፈለገ ሊጫወትባት ይፈልጋል። ይሄ የ abusive ሰው ባህሪ ነው። በቤት ውስጥ ብዙ አይነት domestic abuse ኦች አሉ። ዛሬ ግን በእኛ community ብዙ ያለው፣ እኔም ራሴ personally ያለፍኩባቸው ብዙዎቹን ትርጉማቸውን እናውቃቸዋለንና እነዚህ ሶስቱ ግን ትንሽ እስቲ ወጣ ስለሚሉ እነሱን ብቻ እናያለን። አንደኛው psychological ወይ ደግሞ emotional abuse ይባላል። ይሄ ምት የለውም። መቶ ሰውየው አይማታም። በቀልድ እያስመሰለ፣ በተረት እያስመሰለ የሴትን አቅም አእምሮዋ ላይ ይጫወትባታል። የሚጫወትባት ምንድን ነው? አንቺ እንደዚህ ነሽ፣ አንቺ እንዲህ ነሽ፣ አንቺ አታምሪም፣ እንትና ከአንቺ ታምራለች፣ እንደዚህ እያለ፣ ሴቶች ስለሆንን እኛ ደግሞ emotionally በጣም attach ስለምንሆን፣ ወደድነው ከምንለው ባል ከምንለው ሰው ጋር በጣም attach ስለምንሆን የእሱን ድምፅ easily እንሰማለን። ሌላ emotional abuse የሚባለው ምንድን ነው? ወንዱ ከሌላ ሴት ጋር ከትዳሩ ውጪ relationship ይጀምርና እሷን አምጥቶ ከሚስቱ ጋር ማወዳደር ይፈልጋል። እሷ እኮ እንደዚህ ናት፣ እሷ እንደዚህ ናት፣ አንቺ እንደዚህ አታረጊም እያለ በጣም የልጅነት ጨዋታ፣ የሞራል ውድቀት ስላለ ውስጡ ይሄንን ጨዋታ እያመጣ ከሚስቱ ጋር መጫወት ይፈልጋል። Emotional intelligence ዋ strong የሆነች ሴት እንደዚህ አይነት ጨዋታን አትሰማም። እሷ እንደዚህ ናት፣ አንቺ ግን እንደዚህ አይደለሽም ቢላት ትስቅበታለች እንጂ እሱን አትሰማውም። ምክንያቱም ይሄ ሰው በሞራልም በሁሉም ነገር የወደቀ ሰው ነው። Abusive ሰዎች ሰውን control ከማድረግ፣ የሰውን መንገድ ሰብስቦ ይዞ መንገድ እየዘጉ እንደዚህ control ከማድረግ ሌላ ምንም አላማ የላቸውም። ስለዚህ በጣም ብዙዎቻችን በ emotional abuse የምናልፍ ሴቶች ይሄንን recognize ካላደረግነው በጣም easily ወደ depression፣ ወደ በሽታ፣ ወደ mental health issue የሚባለው የምንገባው አንደኛ የሚጀምረው በ emotional ወይ ደግሞ psychological abuse ነው። ሁለተኛው ደግሞ financial abuse ነው። Financial abuse ደግሞ ቤት ውስጥ ያለው ሰው abuse የሚያደርገን ሰው የሰራነውን ገንዘብ በመመንተፍ፣ የሰራነውን ገንዘብ በመቆጣጠር፣ ባንሰራም ኃላፊነቱ አይመስለውም ገንዘብ መስጠት። ገንዘብ መስጠት እሱ ስራ ስለሰራ፣ እኔ ቤት ሆኜ ልጆች ስላሳደግኩኝ ምንም የምሰራ አይመስለውም። Financial ኃላፊነቱን ላለመወጣት condition ይሰጠኛል። አንቺ ስራ አትሄጂም፣ እዚህ እዚህ ቦታ ገንዘብ አታጥፊ፣ ይሄ ገንዘብ እኮ የኔ ነው፣ እኔ ብቻ ነኝ የምሰራው ይላል። በጣም የሚገርማችሁ የ abusive ሰው ገንዘብ የእሱ ገንዘብ የእሱና የእህቶቹ ነው፣ የእሱና የቤተሰቡ ነው፣ የእሱና የሚስቱ አይደለም። ሌላው type financial abuse የሚባለው ሴቷ ስራ ትሰራለች፣ ባልየው ወደ ባንኳ ወደ account ቷ access አለው። እሱ እንደፈለገ ገንዘብ ያወጣል፣ ያስገባል። የእሱ account ላይ ግን ምንም access የላትም። እኔ ላይ የተፈጸመው ይሄ ነው። እኔ ባል ብዬ ከኖርኩት abusive ሰው ጋር ስኖር እኔ የምሰራው ገንዘብ የእኔ account ላይ access አለው፣ ወደ እሱ ግን access የለኝም። እኔ ደግሞ ከልጆች ጋር busy ስለሆንኩኝ፣ እስቲ ይሁን ስላልኩኝ፣ እንደዚህም ይሆናል ብዬ ስላላሰብኩኝ ሙሉ access ኤን ሰጠሁት። በመጨረሻው ግን ምን አድርጎኝ እንደሄደ፣ እንዴት financially abuse እንዳደረገኝ next week ተመልሼ ስመጣ እነግራችኋለሁ። ግን ባጭሩ financial abuse የሚባለው ከፋይናንስ ጋር በተያያዘ ያለ የትኛውም አይነት controlling ወይ ደግሞ የትኛውም አይነት ጥቃት ነው። ሶስተኛው ደግሞ modern slavery abuse የሚባል ነው። Modern slavery abuse በተለይ እዚህ ሀገር ስንኖር ወይ ሌላ ሀገር ውጭ ሀገር የምትኖሩ ሴቶች ባሎች ስፖንሰር አድርገው ሲያመጡ እሷ ምንም ነገር ቢያደርግ አምጥቶኛልና፣ ወደ ካናዳ አምጥቶኛልና፣ ወደ አሜሪካ አምጥቶኛልና እያለች እሱን እያሰበች ዝም እንድትል፣ ይሄ የባሪያነት መንፈስ የ modern ባሪያነት ይባላል። ሚስት ምግብ የምትሰራው በእሱ አእምሮ መልካም ሚስት ስለሆነች ሳይሆን ስለሚገባው ነው። ሴት ልጅ የምታገለግለው ወይ ሚስቱ የምታገለግለው መልካም ሚስት ስለሆነች ሳይሆን ስለሚገባው ነው። ሁሉን ነገር ምንም ነገር ብታደርግ መልካም ሴት ስለሆነች ስለምትወደው ሳይሆን ስለሚገባኝ ነው ብሎ ያስባል። እና ይሄ በጣም toxic የሆነ፣ በጣም አእምሮ ላይ emotionally physically ም ሳይቀር በሽታን የሚያመጣ፣ ዛሬ በጣም ብዙ እህቶቻችን እንደዚህ ታረደች፣ እንደዚህ ያገደላት እየተባለ የምንሰማው ወይ ደግሞ አሁን ቅርብ ጊዜ ደግሞ በጣም ብዙ እየሰማን ያለ ነው ደግሞ ድንገት ሞተች፣ ልቧን ታማ ሞተች፣ ኩላሊቷን ታማ ሞተች የሚባለው ይሄ abuse የሚባለው ነገር ቤት ውስጥ ስላለ፣ ቤተክርስቲያንም ወጥታ ስለማትናገር፣ ስለማታስተምር፣ እዚህ ጉዳይ ላይ በጣም ብዙ እህቶችን እየገደሉ ያሉ issue ዎች ቤተክርስቲያን ዝም ስላለች ነው። ቤተክርስቲያን እዚህ ላይ መንቃት አለባት እላለሁ። ዘመኑ በተቀየረ ቁጥር፣ ጊዜ በተለወጠ ቁጥር፣ ወደ መጨረሻው ዘመን እየቀረብን በመጣን ቁጥር በጣም ብዙ ክፋት በቤታችን በ community ያችን ላይ እየተፈጠረ ባለ ቁጥር ቤተክርስቲያን ያንን adapt በማድረግ፣ በመንቃት፣ በማስተማር፣ ከመድረኮች እንደዚህ አይነት ትምህርትን በጣም ሲወጡ ማየት በጣም ከሚናፍቁ ሰዎች አንዷ ነኝ። ይሄ modern slavery የሚባለው በሌላ አባባል ጣዖት ነው የሚሆነው። በቃ እኔን አምልኪኝ፣ ያለ እኔ ምን ትሆኛለሽ? እኔ ባልኖር ኖሮ ምን ትሆኝ ነበረ? እኔ ባልኖር ኖሮ እንዲያሳካልሽም ነበር። እኔ ባልኖር ሁሉ ነገር በቃ እኔ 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 የሚልበት ነው። ሁሉ ነገር ስለሱ ነው። እና ቤተክርስቲያን እንኳን ልሂድ ስትዩ ይሄ ሰው አይፈልግም። ምክንያቱም አቅምሽ እሱ ላይ እንዲሆን ይፈልጋል። ምክንያቱም በወደቀው ባህሪያቸው ምክንያት፣ በክፋታቸው ምክንያት ባፈሩት ፍሬ ሰይጣንን ጋብዘዋል። በመረጡት ምርጫ፣ በህይወት ላይ በመረጡት ምርጫ ምክንያት ሰይጣንን ወደ ህይወታቸው ጋብዘዋል። ስለዚህ abusive ሰዎች ብቻቸውን አይደሉም። እሱ ላይ እንዲሆን በቃ ያለ እሱ መኖር አልችልም፣ ያለ አንተ መተንፈስ አልችልም። ደግሞ ሸለቆ እንዳልኳችሁ ውስጥ ያለው ሸለቆ በጣም ትልቅ ባዶ ስለሆነ ጠዋት ጠዋት እየተነሳሽ እሱን እንድትነግሪው ይፈልጋል። ጠዋት ጠዋት እየተነሳሽ ያንተ እኮ አንተ እኮ እንደዚህ ነህ፣ ያለ አንተ መኖር አልችልም እያለ ስግደት እንድታቀርቢለት ይፈልጋል። እና ይሄ modern slavery የሚባለው ይሄንን ይመስላል ማለት ነው። ይሄ እንግዲህ አዲስ ነገር አይደለም። በጣም ብዙ በ community ያችን ውስጥ የምንሰማው ነው። በየቤቱ ዝም ስለተባለ ስላልተነገረ ነው እንጂ በጣም ብዙ ሰዎች በዚህ ጉዳይ እያለፉ እንደሆነ በጣም እርግጠኛ ነኝ፣ አውቃለሁ። መጽሐፍ ቅዱስ ላይ አንድ abusive ሰው አገኘው። ማን መሰላችሁ? ናባል ይባላል። ናባል 25 ከ3 እስከ 9 ምን ይላል መሰላችሁ? የሰውየውም ስም ናባል የሚስቱም ስም አቢጊያ ነበረ። የሴቲቱም አእምሮ ታላቅ መልኳም የተዋበ ነበረ። ሰውየው ግን ይላል፣ ሰውየው ግን ባለጌ ነበረ፣ ግብሩም ክፉ ነበረ ይላል። ይሄ እንግዲህ ናባል ነው። የ abusive ሰው ባህሪው ምንድን ነው? ባለጌ ነው። በሞራል ባለጌ ነው።
በ sexual immorality ባለጌ ነው። በ communication ባለጌ ነው። ስለ ልጆች ባለው ነገር ባለጌ ነው። ስለ ሚስቱ ባለው ነገር ባለጌ ነው። የእግዚአብሔር ቃል ነው እንደዛ የሚናገረው። Abusive ሰዎች እነማን ናቸው? እንዴት ይመስላሉ? ምን ይመስላሉ? አይተን ማወቅ እንችላለን ወይ ብላችሁ ከጠየቃችሁኝ abusive ሰዎችን እንደዚህ አይተን ማወቅ አንችልም። ምክንያቱም abusive ሰዎች የሚታወቁት እቤታቸው ውስጥ ከነሱ ጋር በሚኖሩ ሰዎች ብቻ ነው identify የሚደረጉት። ውጪ ያለ ሰው አያውቃቸውም። ውጪ ያለ ሰው በጣም ደግ እንደሆኑ፣ በጣም መልካም ሰዎች እንደሆኑ፣ በጣም ሰውን እንደሚረዱ፣ ሮጦ ደራሾች እንደሆኑ ነው የሚታወቁት። እቤት ውስጥ ግን ደም መጣጮች፣ ሞራል ሰባሪዎች፣ ተሳዳቢዎች፣ ተራጋሚዎች፣ ክፉዎች እንደነዚህ ናቸው ቤት ውስጥ። የእግዚአብሔር ቃል ምን ይላል መሰላችሁ? መዝሙር 10:7 ላይ ምን ይላል መሰላችሁ? አፉ መርገምንና ሽንገላን ተንኮልን የተሞላ ነው፣ ከምላሱ በታች ጉዳትና መከራ ነው ይላል እግዚአብሔር ቃል። እንደነዚህ አይነት ሰዎች አፋቸው ላይ መጀመሪያ በጣም ሽንገላ አለ። የኔ abusive ሰው ምን ይል ነበር መሰላችሁ? ወጥቶ ለዓለም ምድር ሁሉ ሚስቴ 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 ይላል። እቤት ሲመጣ ግን እኔን ስታስጠላ፣ ምን ትመስላለች፣ ማየት አልፈልግም ምናምን በቃ የማይናገረው ነገር አልነበረም። ውሸት ነው። አፉ ላይ ስታዩት ሽንገላ ነው። ውጭ ላለ ሰው ግን wow የኔ ሚስት ይላል። ምክንያቱም ይሄ ሰው image ነው የሚፈልገው፣ ሌላ ምንም የሚፈልገው ነገር የለም። እና abusive ሰዎች እንደዚህ አይተን ማወቅ አንችልም። ከነሱ ጋር የሚኖር ብቻ በትክክል ማንነታቸውን ጠንቅቆ ማወቅ ይችላል። ምክንያቱም እቤት ውስጥ ሌላ ናቸው፣ ውጭ ሌላ ናቸው። እቤት ውስጥ ልጆች ታመው ሆስፒታል እንሂድ ብለው እምቢ ያለ ሰው ሌላ ጓደኛ ሲደውልላቸው ሮጠው ላግዝህ ምናምን ብለው የሚሄዱ ውሸታሞች ናቸው። እና abusive ሰዎችን አብሯቸው ከሚኖር ሰው ውጭ ማንም ሰው ሊያውቃቸው አይችልም። ለዚህ ነው ምን ይላሉ abusive ሰዎች ይላሉ፣ እንደ fresh የሚመስል apple ናቸው። ውስጣቸው ሲከፈት ግን ውስጡ ትል እንዳለው fruit ናቸው ይላሉ። እንዴት ነው ማለት ነው? ከውጭ ስታያቸው በጣም charming፣ በጣም ደግ የሚመስሉ፣ በጣም አሳቢ የሚመስሉ፣ በጣም የመጨረሻ ጥሩ ሰው የሚረዱ የሚመስሉ ምናምን ናቸው። እቤት ውስጥ ሲመጡ ግን ውስጣቸው ሲከፈት ግን የተላ ትል ያለባቸው፣ ያ ትል ደግሞ ዝም ብሎ ትል አይደለም፣ ራሳቸውን በልቶ ወደኛ ወደ ሚስቶች ወደ ልጆች ሲያልፍ እነሱም በቁማቸው flesh ኣቸውን ጨፍጭፎ የሚበላ ትል ያለባቸው እንደነዚህ አይነት ሰዎች ናቸው abusive ሰዎች የሚባሉት። ስለዚህም በጣም በሚያሳዝን ሁኔታ ከውጭ አይተን እንደዚህ ማወቅን አንችልም። ምንድን ነው ምክንያታቸው? ለምንድን ነው abusive ሰዎች እንደነዚህ በተለይ በሴት ልጅ ላይ ጥቃትን የሚያደርሱ? ምንድን ነው ምክንያታቸው? ምንም ምክንያት የለም። በቀደም ለታ ስለ leadership ስነግራችሁ እንዳልኳችሁ ከ power ከሚባለው ጋር ወይ ደግሞ ከኃላፊነት ከሚባለው ጋር ያላቸው relationship ስለተበላሸባቸው ውስጣቸው ያለው ባዶነት ሌላ ሰውን ሁሉ control እንዲያደርጉ ብቻ ነው አቅምን የሚሰጣቸው። Obsession አለባቸው የ control የማድረግ። ሚስታቸውን የት ነሽ፣ ወዴት ነሽ፣ እንትን እንዳትይ፣ እዚህ ጋር አትሂጂ፣ እንደዚህ አለባበስሽን አልወድም፣ እንደዚህ የምትሄጂበትን አልወድም፣ ሁሉ ነገር በእኔ አእምሮ ላስብልሽ፣ አንቺ አእምሮሽን አቁሚው አታስቢ የሚሉ insecurity ያለባቸው፣ በጣም የደካማ፣ ስታዩቸው በጣም ብዙ የሚያውቁ፣ በጣም እውቀት ያላቸው፣ በጣም ብዙ ነገር የሚያውቁ ይመስላሉ፣ ግን ባዶ ናቸው። ውስጣቸውን ስታዩት insecurity ነው ያለው። ሚስታቸው ወጥታ ሱፐርማርኬት ሄዳ shopping አድርጋ እስክትመጣ እንኳን አያምኑም። በቃ የት ሄደች፣ ወዴት ሄደች? ምክንያቱም ከእጃቸው የሆነ ነገር ሲወጣ ወይ ሚስታቸው እየበረታች፣ በተለይ እንደ እኔ migrate አድርገን ስንመጣ ስራ መስራት ከጀመረች፣ upgrade እያደረገች ከሆነ፣ drive ማድረግ ስትጀምር፣ ራሷን መቻል ስትጀምር ከቁጥጥራቸው ውጭ እየሆነች እንደሆነ ስለሚገባቸው፣ እንደዛ ስለሆነች አይደለም። ሴት ልጅ ብትበረታ እኮ ለልጆች እኮ ነው። ሴት ልጅ ብትበረታ እኮ ለእነሱ እኮ ጥቅም ነው። እንደዛ አይደል እንደሚሉት? ዓለም እንኳን ይሄ ሚስጥር የሴት ልጅ አቅም ገብቷት እኮ ምን ይላሉ መሰላችሁ? ሴት ልጅን ማስተማር አገርን ማስተማር ነው ይላሉ። ይህ እነዚህ abusive ሰዎች ግን ሌላ አቅም የላቸው። ወይ ራሱ ተምሮ upgrade አላረገ፣ ወይ ራሱ አልተሻሻለ። ሚስቱ ወጥታ ስትሻሻል የበለጠችው የተበለጠ ስለሚመስለው እሷን Control አድርጎ በመያዝ ነው power የሚያገኘው። እንደዚህ ይላሉ፣ የአንድ ሰውን ሻማ ማጥፋት የሌላኛውን ሰው ሻማ አያደምቅም ይላሉ። Abusive ሰዎች እሱ ያልደረሰበት ቦታ ሚስቱ እየደረሰች ከፍ እያለች እንደሆነ ላይሆንም ይችላል። እሱ እንደዛ መስሎ ካሰበ gain የሚያደርገው ኃይል ወይ ደግሞ አቅምን የሚያገኘው እሷን demean በማድረግ፣ እሷን በማንቋሸሽ፣ እሷን በመሳደብ፣ አንቺ ምንድነሽ በማለት እሱ ይበረታል፣ አቅምን ያገኛል። እንደዚህ ናቸው abusive ሰዎች። እንዴት አድርገን recognize ማድረግ እንችላለን? በጣም charming ናቸው፣ ሲታዩ በጣም የሚያምሩ፣ በጣም የተማሩ የሚመስሉ፣ በጣም ደግ ሰዎች የሚመስሉ፣ በጣም በቃ ብዙ ነገር የሞላላቸው የሚመስሉ፣ ግን ውስጣቸው ባዶ የሆኑ ሰዎች ናቸው። ስለዚህም ይህንን ማወቅ የምንችለው ቀረብ ብለን ስናያቸው፣ ያላቸውን ሞራል ስናየው፣ ሲናገሩ idea ቸውን share ሲያደርጉ፣ የእግዚአብሔር ቃል ወንድ ልጅ በአእምሮ እውቀት ይመዘናል ይላል። እነዚህ ሰዎች ስለ ሴት ልጅ ያላቸው አእምሮ ምንድን ነው የሚያስቡት? ምንድናት ሚስት ለነሱ? ሴት ልጅ ምንድናት ለነሱ? ስለ ሴት ልጅ ያላቸው ንቀት፣ ስለ ሴት ልጅ ያላቸው አእምሮ በጣም በቃ ያሳዝናል፣ ያስቃልም ደግሞ በጣም። የየትኛው መጽሐፍ ቅዱስ ነው ያነበቡት? ከየትኛው ቤተክርስቲያን ነው እንደዚህ የተማሩት? ከየትኛው community ነው እንደዚህ የወደቀ እውቀት ይዘው የሚመጡት? በጣም የሚገርም ጥያቄ ነው። ነገር ግን red flag የምንላቸው ግን አሉ። ደግሞ ይሄንን ያላገባችሁ ሴቶች ብትሰሙትና ብትጠነቀቁ በጣም ደስ ይለኛል። አንዳንዶቻችን እንግዲህ አይደለም red flag፣ red building መጥተው አልገባንም። እኔ እውነት አልገባኝም። አንደኛው ስለ ትዳር ሲያወሩ ከራሱ ኃላፊነት ይልቅ የሚስትየውን ኃላፊነት ጠንቅቆ ያውቃል። Conversation ኑ በሙሉ revolve የሚያደርገው ሴት ልጅ መገዛት ስላለባት ነው። ሴት ልጅ ምን አይነት ሴት መሆን እንዳለበት ጠንቅቆ ያውቃል። አንዲትም ግን ስለ ባልነት የሚያውቀው ነገር የለም። ስለ ባልነት አይደለም ስለ መልካም ወንድነት እንኳን አንዲት የሚያውቀው ነገር የለም። ስራ ቦታ እንኳን interview ስናደርግ ይሄ ሰው ከስራው ይልቅ ስለ benefit ኡ ብዙ የሚያውቅ ከሆነ፣ ስለ ስራው condition ወይ ደግሞ ስለሚሰራው ስለሚሰጠው assignment ሳይሆን ስለሚያገኘው benefit ብዙ ካወራ ስራ ቦታ ላይ ይሄ red flag ነውና አንቀጥረውም። ምክንያቱም ሰው መጀመሪያ ስለ ራሱ ኃላፊነት ጠንቅቆ ማወቅ አለበት እና እንዴት መልካም ወንድ መሆን እንዳለበት፣ እንዴት መልካም አባት ለመሆን መዘጋጀት እንዳለበት ምንም የሚያውቀው ነገር የለም። ምንም ዝግጁነት የለም። እሱ በጣም focus አድርጎ የሚያጠናው ምን አይነት ሴት መሆን ስላለባት ነው። ሁለተኛው ደግሞ controlling ነው። Control የሚያደርገው ምንድን ነው? አሁንም አሁንም የት ነሽ፣ እንዴት ነሽ፣ ወዴት ነሽ፣ እዚህ ያደረግሽው፣ በቃ he's all over you። ምንም space የለውም። Control ነው የሚያደርገው። አስተሳሰብሽን control ያደርጋል። Opinion መንገር አትችይም፣ no እንደዚህ ተሳስተሃል ማለት አትችይም፣ እንደዚህ ለምን ብለሽ መጠየቅ አትችይም። ምክንያቱም ይሄ ሰው አስተሳሰብሽን ብቻ አይደለም ማንነትሽን፣ future ሽን፣ ሁሉ ነገርሽን በእጁ እንደዚህ control አድርጎ መያዝ ይፈልጋል። እና ሲያወራሽ የሚያወራው ስለምንድን ነው? አይ እኔ እንደዚህ አልወድም፣ ይሄ አለባበስሽን አልወድም፣ ፀጉርሽን ስትሰሪ አልወድም፣ ሱሪ ስታረጊ አልወድም። ይሄ ፍቅር አይደለም፣ control ነው። በደንብ አድርጎ እንደዚህ የውሸት እውቀትን የእግዚአብሔር ቃል የማይለውን አይነት እውቀት ይነግርሽና እሱ ስለወደደሽ ስላዘነልሽ ይመስልሻል። ስላዘነልሽ አይደለም፣ control ሊያደርግሽ እያዘጋጀሽ ስለሆነ ነው። ሶስተኛው ደግሞ entitlement የምንለው ነው። ይሄ entitlement የምንለው ምንድን ነው መሰላችሁ? ቅድም እንደነገርኳችሁ አንድ ነገር ስታደርጊለት አንቺ መልካም ሰው ስለሆንሽ ሳይሆን ስለሚገባው ይመስለዋል። እኔ ይገባኛል ይላል። አእምሮ ላይ ያለው ሁሉም ሰው እሱን serve ማድረግ እሱን ማገልገል እንዳለበት ያምናል። እሱ ግን አንዲት ነገር አያደርግም። ለማንም፣ ለቤተሰቡ ነው የምላችሁ። ውጭ ላለ ሰው የማያደርገው ነገር የለም። እቤት ውስጥ ግን 30 ነገር አንቺ እንደሚስት አድርገሽለት እሱ አንዲት ነገር as a response እንደ ፍቅር እንደ respect የሚያደርገው ነገር የለም። ሲያደርገውም አንቺ መልካም ሆነሽ ብዙ ነገር ስታደርጊ ቤት ውስጥ የሚገባሽን እንደ ሚስት ስታግዢ፣ ኑሮውን ለማቅለል እኮ ነው። ልብሱን ስተኩሽለት፣ ጫማውን ስታስተካኪለት፣ ለሱ shopping ስታደርጊለት አእምሮ ውስጥ ያለው መልካም ሴት አገባሁኝ ሳይሆን ይገባኛል፣ በቃ እኔን የምታገለግል serve ልታረገኝ መጣች ነው የሚለው። አንቺ የእሱ ባሪያ ነሽ። በሱ አእምሮ ቅድም እንዳልኳችሁ ill አእምሮ ነው ያለው፣ የተበላሸ አእምሮ ስላለው ለሱ ሚስት ማለት እንደፈለገ የሚጫወትባት አሻንጉሊት፣ ሚስቱ ባሪያው ናት፣ አገልጋዩ፣ በፈለገው ሰዓት የሚያዛት፣ በፈለገው ሰዓት ቁጭ ብድግ የሚያረጋት፣ ምንም የእግዚአብሔር ነገር የሌለበት ገዢነት ነው እንጂ ፍቅር የለም። ስለ abuse እንግዲህ የምንጨርሰው topic አይደለም። ይሄኛውን እንደ part one ይሁንና next week ደግሞ እኔ physically በቀን ብርሃን አቅሜን፣ ጉልበቴን፣ ገንዘቤን የተዘረፍኩበትን narcissistic personality abuse የሚባለውን አይነት abuse ይዤላችሁ እመጣለሁ። ተባረኩ። Thank you በጣም፣ bye bye።